ክፍል ወይም ጁዝ 28 65ኛ ሱረቱል ጠላቅ በመዲና የወረደች ናት። አያ 12 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة وتلك حدود الله ومن يتعد حدود الله فقد ظلم نفسه لا تدري لعل الله يحدث بعد ذلك أمرا.
አንተ ነቢይ ሆይ ሴቶችን በፈታችኋቸው ጊዜ ከወር አበባ በሚጠሩበት በኢዳህ ወቅት ፍቷቸው፣ ኢዳውንም ቁጠሩት። ማለትም ሴት ከወር አበባ ከጠራችበት ጊዜ ጀምሮ እስከሚቀጥለው የወር አበባ ድረስ ከባሏ ጋር የግብረ ስጋ ግንኙነት ካልፈጸመች አንድ ኢዳህ ይባላል። በሴቶች ጉዳይ ጌታችሁን አላህን ፍሩ። በፍች ወቅት ተፈቺ ሴቶች ሶስት ኢዳህ እስኪሞላቸው ከቤት አታስወጧቸው። ሚስቶች እንደ ዝሙት አይነት ግልጽ ብልግና እስካልፈጸሙ ድረስ በፍቺ ምክንያት ኢዳቸው ሳይሞላ ከቤት አይውጡ። እነኚህ የተዘረዘሩት የአላህ ድንበሮች ህግጋቶች ናቸው። የአላህ ድንበሮች የሚጥስ በእርግጥ ራሱን በደለ። ተፈቺዋ ኢዳህ እስኪያልቅ ከነበረችበት ቤት ባለመውጣቷ ፈቺ ባል ሆይ ምን ታውቃለህ? ምናልባት አላህ ከፍቹ በኋላ እርቅና የመማለስ ዕድል ያመጣ ይሆናል።
فإذا بلغن أجلهن فأمسكوهن بمعروف أو فارقوهن بمعروف وأشهدوا ذوي عدل منكم وأقيموا الشهادة لله ذلكم يوعظ به من كان يؤمن بالله واليوم الآخر ومن يتق الله يجعل له مخرجا
ተፈቺ ሴቶች ኢዳቸው የሚያልቅበት ወቅት በተቃረበ ጊዜ መልሳችሁ በማግባት በአግባቡ ያዟቸው ወይም በአግባቡ ተለያዩአቸው። የተፈቺዎቹ ትዳር መልሶ በሚጸድቅበት ወይም በሚፈርስበት ወቅት ከእናንተ ውስጥ የትክክለኛ ፍርድ ባለቤት የሆኑትን ሰዎች አስመስክሩ። መስካሪዎችም ፍጹም ለአላህ ብላችሁ መስክሩ። ይህ በፍቺ ዙሪያ የተዘረዘረላችሁ ትእዛዝ በአላህና በመጨረሻው ቀን ለሚያምን ለሆነ ሰው ይገሰጽበታል። አላህንም ለሚፈራ ሰው አላህ ከጭንቅ መውጫ ያበጅለታል።
ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه إن الله بالغ أمره قد جعل الله لكل شيء قدرا.
የአላህ ፍራቻ ያደረበት ሰው ካልገመተው ቦታ አላህ ሲሳዩን ይለግሰዋል። በአላህ የሚመካ ሰው አላህ በቂው ነው። በእርግጥ አላህ በፈለገ ጊዜ ጉዳዩን አስፈጻሚ ነው። አላህ ሁሉንም ነገር በሚፈልገው መልኩ የሚፈጸምበት ጊዜና ቦታ በማበጀት ወስኖታል።
واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن وأولاة الأحمال أجلهن أن يضعن حملهن ومن يتق الله يجعل له من أمره يسرا.
እነዚያ ከሴቶቻቸው በእድሜ መግፋት ሰበብ የወር አበባ የተቋረጠባቸው የኢዳቸውን ጊዜ መጠን የምትጠራጠሩ ከሆነ የኢዳቸው የጊዜ መጠን 3 ወሮች ነው። እነዚያም በተለያዩ ምክንያት የወር አበባ የማያዩት የኢዳቸው ጊዜ መጠን 3 ወሮች ነው። እነዚያም እርጉዝ ሴቶች የኢዳቸው ዘመን የሚያበቃው ያረገዙትን ሲወልዱ ነው። በፍቺ ዙሪያ የተጠቀሱትን የሸሪዓ ህጎችን በማክበር አላህን የሚፈራ ሰው አላህ ጉዳዩን ያበጅለታል።
ذلك أمر الله أنزله إليكم ومن يتق الله يكفر عنه سيئاته ويعظم له أجرا.
ይህ በፍቺና በመማለስ ዙሪያ ወደ እናንተ የወረደው የአላህ ፍርድ ነው። አላህን የሚፈራ ሰው አላህ ወንጀሉን ያብስለታል፣ ምንዳውንም ያተልቅለታል።
أسكنوهن من حيث سكنتم من وجدكم ولا تضاروهن لتضيقوا عليهن وإن كن أولات حمل فأنفقوا عليهن حتى يضعن حملهن فإن أرضعن لكم فآتوهن أجورهن وأتمروا بينكم بمعروف وإن تعاسرتم فسترضع له أخرى.
ተፈቺ ሴቶች ኢዳቸውን እስኪጨርሱ ድረስ እንደ ችሎታችሁ መጠን በምትኖሩበት አይነት ቤት አኑሯቸው።
ተፈቺዎችን ለማጨናነቅ ብላችሁ አትግዷቸው። ተፈቺዎቹ እርጉዝ ከሆኑ ያረገዙትን እስኪወልዱ ድረስ ወጪያቸውን ሸፍኑላቸው። የተወለደላችሁን ሕፃን የሚያጠቡ ከሆነ ክፍያውን ስጧቸው። ለማጥባት በክፍያው መጠን ዙሪያ በመካከላችሁ በመተዛዘን በአግባቡ ተመካከሩ። በማጥባቱ ክፍያ ሁኔታም ሆነ ዙሪያ ካልተስማማችሁ ለአባትየው ሕፃኑን ሌላ ሴት ታጥባለት።
لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله لا يكلف الله نفسا إلا ما آتاها سيجعل الله بعد عسر يسرا.
ለተፈቺው አጥቢ እናት ባል የነበረው ሀብታም ከሆነ ከሀብቱ ወጪ ያውጣ። ገቢው ምጥን የሆነበት አላህ በሰጠው ልክ ወጪ ያውጣ። አላህ ነፍስን በሰጣት መጠን ልክ ካልሆነ በስተቀረ አያስገድዳትም። አላህ ከችግር በኋላ ድሎት እንዲከሰት ያደርጋል።
وكأي من قرية عتت عن أمر ربها ورسله فحاسبناها حسابا شديدا وعذبناها عذابا نكرا.
በስንትና ስንት አያሌ ከተሞች የሚኖሩ ሰዎች በጌታቸው አላህና በመልእክተኛው ትእዛዝ አመጹ። እነዚህን ከሃዲያን በምድረ ዓለም ጥብቅ የሆነን ሂሳብ ተሳሰብናቸው፣ አሰቃቂውንም ቅጣት ቀጣናቸው።
فذاقت وبال أمرها وكان عاقبة أمرها خسرا.
ከሃዲያኑም የክህደታቸውን የመጨረሻ ውጤት ቀመሱ። የክህደታቸው የመጨረሻ ውጤት በዚህኛውም ሆነ በመጪው ዓለም ኪሳራ ሆነ።
أعد الله لهم عذابا شديدا فاتقوا الله يا أولي الألباب الذين آمنوا قد أنزل الله إليكم ذكرا.
ለእነዚያ ለከሃዲያን በመጪው ዓለም በጀሃነም አላህ ጥብቅ ቅጣት አዘጋጀላቸው። ከነዚያ ከአመኑት ወገን የሆናችሁ እናንተ የአስተዋይ ልቦና ባለቤቶች ሆይ አላህን ፍሩ። መመሪያም የሚሆናችሁ አስታዋሽ ቁርአንን በእርግጥ አላህ ወደ እናንተ አውርደዋል።
رسولا يتلو عليكم آيات الله مبينات ليخرج الذين آمنوا وعملوا الصالحات من الظلمات إلى النور ومن يؤمن بالله ويعمل صالحا يدخله جنات تجري من تحتها الأنهار خالدين فيها أبدا قد أحسن الله له رزقا.
ግልጽ የሆኑ የአላህ አንቀጾችን የሚያነበንብ እነዚያ ያመኑትን መልካም የሚሰሩትን ከጨለማ ወደ ብርሃን ሊያወጣ አላህ መልእክተኛን ነብዩ መሐመድ ልኳል። በአላህ ያመነና መልካምንም የሚሰራ አላህ ከስሮቿ ወንዞች የሚፈሱባት ጀነቶች ውስጥ ያስገባዋል። በገነቷም ሁሌ ዘውታሪ ይሆናል። በእርግጥ ለእንደነዚህ አይነቱ አማኝ አላህ በገነት ሲሳዩን አሳመረለት።
الله الذي خلق 7 سماوات ومن الأرض مثلهن يتنزل الأمر بينهن لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما.
አላህ ያ ሰባት ሰማያትንና እንደ ሰማያት ቢጤ የተደራረበ መሬትን ለብቻው የፈጠረ ጌታ ነው። በእርግጥ አላህ ሁሉንም ነገር ቻይ መሆኑን እንድታውቁ በሰማያትና በምድር መካከል ለሚከናወኑት ድርጊቶች በመላእክቶች አማካኝነት ትእዛዛቱ ይወርዳሉ። በእርግጥ አላህ ሁሉንም ነገር በእውቀቱ ቁጥጥር ስር አደረገ። ከአላህ ቁጥጥርና ችሎታ ውጭ የሆነ ምንም ነገር አይኖርም።